የጥላቻ ንግግርና ሀሰተኛ መረጃ ስርጭት ኢትዮጵያ ውስጥ ባለው የፖለቲካ ሁኔታ የተነሳ ከጊዜ ወደ ጊዜ እየተባባሰና ከፍተኛ ችግር እየፈጠረ ይገኛል። ከዚህ አንጻር መንግስት በስራ ላይ ያሉትንም ሆነ አዳዲስ ሕጎችን በማውጣት ችግሩን ለመቅረፍ ጥረት እያደረገ እንደሚገኝ በማዕከላዊ ኢትዮጵያ ክልል ፍትህ ቢሮ አዘጋጅነት ለባለድርሻ አካላት በጥላቻ ንግግርና ሀሰተኛ መረጃ ስርጭትን በማስመልከት በተዘጋጀው የስልጠና መድረክ ላይ ተገልጿል። ስልጠናውን የመሩት የክልሉ ፍትህ ቢሮ ምክትል ኃላፊና የህግ ጉዳዮች ዘርፍ ኃላፊ አቶ አብርሃም በድሩ እንደ ሀገር የጥላቻ ንግግርና ሀሰተኛ መረጃ ስርጭት ያለበት ሁኔታና ጽንሰ ሀሳብ ምን እንደሆነም ሰነድ ለሰልጣኞች አቅርበዋል።
የጥላቻ ንግግር አለ እንዲባል element ኦቹ በግልጽ ተቀምጠዋል። ከሃይማኖት አንጻር ነው ወይ? ከዘር አንጻር ነው ወይ? ያው ብሔር፣ ብሔረሰብ፣ ከህዝብ አንጻር የሚለው ያው current የሆነው የህገ መንግስታችንን implication የሚያመላክቱ ቃላት ናቸው። ግን ዞሮ ዞሮ እሱን እንተውና ከዘር፣ ከብሔር፣ ከሃይማኖት፣ ከጾታ፣ ከአካል ጉዳት አንጻር የተነገረ ጥላቻ፣ መድሎ፣ ጥቃት ይህንን ነው መሰረት የሚያደርገው ማለት ነው። ስለዚህ ይህ አዋጅ የጥላቻ ንግግርን ተፈጽሟል አለ ስንል የምንመዝነው ቀጥታ የምናነጥረው ድርጊት ይህንን ነው ማለት ነው።
በቅርቡ የተባበሩት መንግስታት ድርጅት የጥላቻ ንግግርን ለማስወገድ የተለያዩ ማዕቀፎችን ማውጣቱን የገለጹት አቶ አብርሃም፣ ድርጅቱ ትኩረት የሰጣቸው በዓለም አቀፍ ደረጃም የጥላቻ ንግግር ዋናው መነሻው ምክንያት ምን እንደሆነና የሚያባብሱ ሁኔታዎችን መለየት ላይ መሆኑንም ተናግረዋል።
ማህበራዊ፣ ፖለቲካዊ አውዱ ምንድን ነው የሚለውን ነገር ታሳቢ ማድረግ አለባቸው። ሁለተኛው ሰውየው ማን ነው ማለት በማህበረሰቡ ውስጥ ያለው ተቀባይነት ምንድን ነው? ሶስተኛ የታወቀ ሀሳብ ነው ወይ? የታወቀ ሀሳብን measure የሚያደርገው ጉዳት ለማድረስ የተነገረ ነው ወይ? ንግግሩ እንደዛ ነው ወይ የሚለውን ነገር በሶስተኛ ደረጃ ማየት ወይም ደግሞ መመዘን መቻል አለበት። ህጋቸው ከዚህ አንጻር መቃኘት አለበት ይላል። በአራተኛ ደረጃ ይዘቱ ምንድን ነው? አምስተኛ ንግግሩ ምን ያህል የታዳሚ ስፋት አለው ወይም ደግሞ ጥቃትን መፍጠር የሚችል አቅም አለው ወይ? ንግግሩ በእነዚህ ስድስት ነገሮች ተመዝኖ ነው የጥላቻ ንግግርና ሀሰተኛ መረጃ አለ የሚለውን ህጋቸውን shape ማድረግ ያለባቸው ሀገራት በዚህ መሰረት ነው፣ በዚህ መነሻ ነው።
የፍትህ ዘርፉን በማዘመንና በቴክኖሎጂ በመደገፍ በዘርፉ የሚስተዋሉ ችግሮችን ለመቅረፍ የሚረዳ የትራንስፎርሜሽን ፍኖተ ካርታ ላይ የተዘጋጀ ሰነድ በቢሮ የህግ ጥናት ዝግጅት ማርቀቅና ማስረጽ ዳይሬክቶሬት ባለሙያ በአቶ ጢሞቴዎስ ዋድጎ ቀርቦም ውይይት ተካሂዶበታል።
ከለመድነው የቴክኖሎጂ አጠቃቀም ስርዓት ወጥተን ወደ ተሻለው፣ ወደ ዘመነው ቴክኖሎጂውን የፍትህ ስርዓት አገልግሎት አሰጣጡን በተሻለ ሁኔታ ለማቀላጠፍ የሚያስችል አይነት ቴክኖሎጂ አጠቃቀም ስርዓት ውስጥ መግባት የግድ ስለሚል ይሄኛው እንደ አንድ መነሻ ነው። ለዚህ ለ transformational plan ዝግጅት እንደ አንዱ መነሻ የሆነው ይህ ነው።
የስልጠናው ተካፋይ የሆኑ ባለድርሻ አካላት በበኩላቸው ያገኙ ስልጠና ገንቢ መሆኑን ገልጸው ለህብረተሰቡ በጥላቻና ሀሰተኛ ንግግር ዙሪያም አስፈላጊ የሆኑ የግንዛቤ ማስጨበጫ ተግባራት ተደራሽ መሆን እንደሚገባቸውም ተናግረዋል።
በንቃት ለማህበረሰቡ ግንዛቤ ለመፍጠር ድፍረትም አቅምም እንዲሰጠን ያደረገን ስንቅ ነው። እኛ ወደ ውስጣችን አስርጸን ደግሞም በማህበረሰባችን ውስጥ እንዲሰርጽ ማድረጉ ለሀገራችን ለወደፊት ዲሞክራሲ እና ልማት ጠቀሜታ ያለው ነገር ነው።
አንድ ዞን ላይ ወይ ደግሞ አንድ ልዩ ወረዳ ላይ የሚያስቸግሩ አምስት ሰዎች ተለይተው እርምጃ እንዲወሰድባቸው ብናደርግ በጣም ብዙ ብዙ ማህበረሰባችን ይማራል፣ የጥንቃቄ እርምጃ ያደርጋል። ሌላውም በዚህ እየመጣ ያለውም ማለት ነው።